ሰላም እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦች እንደምናችሁ። ጠፍቻለሁ ጠፍቻለሁ አውቃለሁ። 2 ሳምንት 3 ሳምንት ሆነኝ አይደለ? ብዙ ሰው ያው በውስጥ መስመር ጠፍተሃል ምናምን ትሉኛላችሁ። አለሁ ይመስገን በሰላም ነው። ተመረቅን፣ ታመን ተነሳን፣ በቃ ያልሆነው ነገር የለም እና እንኳን ደስ ያለህ ላላችሁ በሙሉ በጣም አመሰግናለሁ። Thank you። ያው በምወደው ስራ ተመርቄያለሁ። እንግዲህ እግዚአብሔር ደግሞ ረድቶን ደግሞ ይኸው እየሰራን ያለ ነው። እግዚአብሔር ይጨመርበት ለሁሉም። ሁላችሁንም በጣም አመሰግናለሁ። እንኳን ደስ ያላችሁኝ በውስጥ መስመርም ዩቲዩብ ላይም comment ላይም ኢንስታግራም ላይም ሁላችሁንም በጣም አመሰግናለሁ። ዛሬ እንግዲህ በምን ቪዲዮ ተመለስክ ለምትሉኝ ሰዎች እንግዲህ ከኋላ የምታያቸው ነሽሙዲን እና የነሽሙዲን እናት እንግዲህ ታስታውሷቸው ይሆናል። ያው በቪዲዮውን ብዙም viral ስላልወጣ 50,000 ሰው ነው እንደዛ መሰለኝ ያየውና የምታውቋቸው ታውቋቸዋላችሁ፣ የማታውቋቸው ደግሞ ለበዓል ዕለት ለፋሲካ ዕለት የበዓል ጥየቃ ባረኩበት ፕሮግራም ላይ እነሱን አግኝቻቸው ነበርና ያው ካለው አንጻር ትንሽ ነገር ላውራቸውና ወደ ጉዳያችን እንሄዳለን። ያው ነሽሙዲን የ15 ዓመት ልጅ አይደለ? አዎ፣ የ15 ዓመት ልጅ ነው። እሱ ደግሞ እሷ ደግሞ እናቱ ናት። ልጅም አለ እና በዛ ፕሮግራም ላይ ለፋሲካ ዕለት ለተቸገሩ ሰዎች፣ አቅም ላነሳቸውም ማክበር ላልቻሉ ሰዎች ከጎናቸው ቆመን ነበርና ያው ከነሱ መካከል ውስጥ አንዱ እነሱ ነበሩና ያው በዛ ፕሮግራም ውስጥ ትንሽ አጫውተው ነበርና ነሽሙዲን ያው እንግዲህ ከኋላ የምታዩት በ10 አመቱ ወድቆ ያን ያህል እንደዚህ አይነት የከፋ ጉዳት የሚያደርስ ነበርና ያው እዚህ ጋር ያው እንደምታዩት ተመርቆ ያኔ ልጅ እያለ ነውና የዛሬ በ10 አመቱ ወድቆ እጁና እግሩን ይዞት ነበርና ያው እሱ ደግሞ ሲሻለው ወደ አይኑ መጣና አይኑን ጋረደውና ሌላው ነገሩ ተሽሎት አይኑን ይዞታልና ያው እንግዲህ በዚህ በልጅነቱ እንግዲህ ይህን ነገር አጋጥሞታልና ያው ዩቲዩብ ላይ በለቀቁት ሰዓት በውስጥ መስመር በጣም ብዙ ሰው እያዋራኝ ነበር። መርዳት እንፈልጋለን እነሱን መታከም የሚችል ከሆነ ቢታከም የሚል በጣም ብዙ ሰው እያዋራኝ ነበርና ከዛ ውስጥ መካከልም አንድ እህቴ ከአሜሪካ እሱን መርዳት እፈልጋለሁ፣ መታከም የሚችል ከሆነ ሐኪም ቤት ሄደህ ጠይቅልኝ፣ ከዛ በኋላ መልሱን ያው እንሰማና መርዳት የሚችል ከሆነ እንረዳለን ብላኝ ነበርና አሁን ወደ ሐኪም ቤት እየሄድን ያለ ነው። እንግዲህ እስቲ መልሱን እንሰማለን፣ እናሳየውና ምን ችግር እንደሆነ መታከም የሚችል ከሆነ እንግዲህ አብረን እናያለን ማለት ነው። ነሽሙዲን ሰላም በላቸው። ሰላም ጮክ በል።
እንዴት ናችሁ?
ሰላም ነሽሙዲን ይባላል እና አብራችሁን ቆዩ። አሁን ወደ ሆስፒታል ደርሰናል። Already እዛ እንገባለን። የትም እንዳትሄዱ። እንግዲህ እስቲ መልሱን እንግዲህ እንጠብቃለን። እስቲ እግዚአብሔር ከኛ ጋር ይሁን። አብራችሁን ቆዩ፣ የትም እንዳትሄዱ። እሺ እንግዲህ ተመልካቾቻችን ያው ካርድ አውጥተን ገብተን እንግዲህ ምርመራውን አድርገናል። ያሉን ነገር ቢኖር ትንሽ ዘገየ መሰለኝ፣ 4 አመት ትንሽ ቆየ መሰለኝ። የብርሃን መቀበያው የቱ ጋር እንደሆነ ማለት የብርሃን መቀበያው ስላቆመ የቱ ጋር እንደሆነ ከአይኑ በላይ ነው ወይስ ውስጥ ነው የሚለውን ነገር አልትራሳውንድ ተነስቶ መመርመር አለበት። ከዛ በኋላ ውጤቱን ማወቅ እንችላለን ተብያለሁና የአልትራሳውንድ መነሻውን ጽፋልኛለች እና ያለውን ችግር ምናምን ጽፋ ሰጥታኛለች እና አሁን ወደዛ እየሄድን ነው። አልትራሳውንድ ሊነሳ ከዛ በኋላ እንጠብቅና ውጤቱን የምንሰማ ይሆናል። እንግዲህ ጥሩ ጥሩን ያሰማን። አብራችሁን ቆዩ፣ የትም እንዳትሄዱ። እንግዲህ ተመልካቾቻችን ከብዙ ጉዞ ከብዙ ውጣ ውረድ ከብዙ ድካም በኋላ ያው እንግዲህ ውጤቱን ሰምተናል። አሁን ያው መምጣታችን ነው ከሆስፒታል። እነሱ ግቡ ብያቸዋለሁ። ቤት ውጤት አልተነገራቸውም እነሱ። እኔ ያው ውጤቱን ተቀብያለሁ።
እንግዲህ ያው እግዚአብሔር አላለም እንግዲህ ያለውን ነገር ምንድነው? እዚህ ጋር የምታዩት፣ ፊት ለፊት ላይ የምታዩት፣ እዚህ ጋር የምታዩት ይሄኛው ከላይ ያለው የአይን የብርሃን መቀበያው ነው እና እዚህ ጋር ያለው ንጹህ ነው መሆን ያለበት አለች። እዚህ ጋር ደግሞ ይሄ ክብ ነው፣ በደንብ ክብ ነበር መሆን የነበረበት እና already ፍርስ ያለ ነገር ነው እና እንዳለ በቃ ዝብርቅርቅ ያለ ነው እና የብርሃን መቀበያው ከውስጥ በኩል ነው እና ያን ደግሞ ማስተካከል የሚቻለው ፈረንጆች ራሱ እየተመራመሩበት ነው ይሄን ነገር እንዴት መመለስ እንደሚቻል ብሏለች። እና ቢሰራም ለውጥ የሚኖረው ነገር አይነት አይደለም። ስለዚህ በተቻለ አቅም ትምህርት ቤት ገብቶ እየተማረ ያለው ነገር ቢመራ የተሻለ ነው ብላለች። እና ይህን ነገር ያው እነሱን እዛ መነገር ስላልፈለጉ ተረብሾ እንዳይመጡ አሁን ቤታቸው ውስጥ እነግራቸዋለን። እንግዲህ በተቻለን አቅም ሁላችንም እናግዛቸው፣ እንርዳቸው። ያው እናትየዋ የምትሰራው ድንች እየቀቀለች ነው። ድንች እየቀቀለች ነው የምትሰራው። እና አባትየው ሸክም ነው፣ የጡንቻ መሸማቀቅ አሞታል። አሁን ቤት ውስጥ ያለው እየሰራ አይደለም። የቤት ኪራይ ያለባቸው፣ የልጁ ትራንስፖርት አለባቸው። ሶስት ልጅ ነው ያላት። በጣም የህፃኗም የ8 ዓመት ልጅ አላት። እሷም የልጅ አለባት እና በጣም ብዙ ውጣ ውረዶች ነው ያሉት። ተከራይተው ነው የሚኖሩት። የእህል አለ እና በጣም ከባድ ኑሮ ነው ያሉት እና በተቻለን አቅም ሁላችንም እናግዛቸው። ያው አሁን ትንሽ ብር እሰጣችኋለሁ። 30,000 ብር አለ። 30,000 ብር እሰጣችኋለሁ። እናንተም የቻላችሁትን ቢያንስ ስራ እንድትለውጥ እሱም የቻለውን እንዳትሸከም ተብሎ ታክሞ እንዳትሸከም ተብሎ ነበር። ግን ያው ህይወት ነገር ሆነበትና እየተሸከመ እየሰራ ያው አሁንም ድጋሚ ታሟልና ቢያንስ ሸክም የማያሸክም ስራ፣ እነሱን የሚለውጥ፣ ሁለቱንም አንድ ላይ አድርጎ የሚያሰራ ስራ ቢሰሩ የተሻለ ነው ብዬ እኔ አስባለሁ። እና በውስጥ መስመር እኔ ማዋራት ትችላላችሁ። አካውንታቸውንም ያው ከዚህ ስር ታገኛላችሁ። እስቲ ውጤቱን እንንገራቸውና በተቻለ አቅም እናጽናናቸው። እንግዲህ አብራችሁ ሁኑ፣ የትም እንዳትሄዱ። ቤታቸው እንግዲህ ይሄ ነው። ከዚህ በፊት አይታችሁታል። አሁን ወደ ውስጥ እንግባና እንንገራቸው ያለውን ነገር። ሰላም ናችሁ? እንዴት ነህ? ደህና ነህ? ጫሪ ባለፈው አላገኘሁሽም አይደለ? ስምሽ ማን ነው? መክፊያ፣ መክፊያ ከድር። እንዴት ነህ? ሰላም ነው? እየተሻለ ነው?
አሁን ደህና ነው።
ምንም አትልም። እሺ፣ እንዴት ነሽ? አሁንማ በቃ እንደዚህ እንደዚህ ይሻልሻል። ወደፊት አሃ ዳዴ ደስ ስትል። ውጤቱን ያልነገርኳችሁ እዚህ ይሻላል ብዬ ነው። እሺ፣ መንገድ ላይ ከምነግራችሁ ብዬ ነው። ይሄ የተመረመረበት የአልትራሳውንድ ውጤት ነው። ይሄ ነው ማለት ነው። እና ያው ይሄ የአይኑ ክፍል ነው እና ተመርምሮ ምንድን ነው የሚለው? ይኸውልሽ እዚህ ጋር ይሄ የብርሃን መቀበያው ነው እና ብርሃን መቀበያው ከስር ያለው ይሄ ንጹህ ነበር መሆን የነበረበት፣ ንጹህ አይደለም ብላለች። ይሄ ደግሞ ክብ ነው መሆን ያለበት፣ ፍርስ ብላለች። ይሄ እዚህ ከላይ ያለው ንጹህ መሆን ነበረበት እና የድፍርስ ብሏል ብላለች። እና ምንድነው የምትለው? አሁን ይሄ ከውስጥ ነው፣ የብርሃን መቀበያው ከውስጥ ነው እንትን ያለው እና ከውስጥ ደግሞ መሰራት አይችልም። ፈረንጆች ራሱ ይሄን ነገር መመለስ እንዴት እንደሚቻል ጥናት እያደረጉ ነው። እና አሁን ይሄ ታከም ይባል ራሱ መፍትሄ አይኖረውም። ስለዚህ ትምህርት ቤት ይግባና ትምህርት ቤት እየተማረ በዚህ መንገድ ይሄ ይቀጥል እንጂ የብርሃን የመብራት የማየት አቅሙ በጣም አነስተኛ ነው። ቀድሞ ቢመጣ ኑሮ ቢያንስ በሳምንቱ በወሩ ቢመጣ ኑሮ ቢያንስ ለውጥ ይኖረው ነበር። አሁን ግን በጣም ስለቆየ ወደ ውስጥ ተሄዷል እና ከዚህ በኋላ ማየት አይችልም ብላለች። እና እንግዲህ ከዚህ በኋላ እናንተ ያው ቁርጡን አውቆ ቁጭ ማለቱ ጥሩ ነው። ከዚህ በኋላ ቢያንስ እሱም ብርሃን አያለው ከዚህ በኋላ ብሎ ስለማያስብ ቢያንስ ከዚህ በኋላ አይደለም የነሽ እንግዲህ አይደለም ትበረታለህ ከዚህ በኋላ።
አዎ።
አዎ፣ ውጤት እንግዲህ ያውቀናል። እንግዲህ በተቻለ አቅም መበርታት ነው። እንግዲህ እስከዛሬ የሚኖረው ኑሮ
ትምህርት እኮ አሁንም አልያዘበትም እኮ፣ አንደኛ ነው። አሁንም አንደኛ ነው የወጣው። በሁለተኛው ሴሚስተር አንደኛ ነው የወጣው ዘንድሮ። ውጤቱ ጥሩ ነው። ዋና መማሩ ነው። ይሄ ደግሞ መጀመሪያም በጂኒ የተለከፈ ስለሆነ አሁን በመሀል መሀል እኮ አሁን ዛሬ ራሱ እዛ ሲሄድ እኮ በሽታ አሳይቷል።
ይሄ የሸይጣን ስራ ስለሆነ ከሐኪሞች ጋር በጣም ነው የሚጋጨው፣ መጥፎ ነው። ይሄ በፈጣሪ መጠበቅ ብቻ ነው ያለብን አሁን እንጂ እኛ ከማስተማር እኮ ወደኋላ አንልም። በቃ ማስተማር ነው ያለውን እርዳታ እኛ ከጎኑ መቆም ነው እንጂ ምንም የሚፈጠረው ነገር የለም። እሱ ይማራል፣ ወደኋላ በምንም እንትን የሚለው ነገር የለም። አሁን ያለው ችግር ማንኛውም ህዝብ ሆነ ማንኛውም አካል ከጎኑ ለመቆም የሚፈልግ ከሆነ የሚማርበት ማቴሪያል፣ ትራንስፖርት ተቸጋሪ ነው። በሰው ቤት ክራይ ነው ያለ ነው። በጣም ብዙ ሰዎች እሱን ይዘን ስንገባ ውጡ ያሉብን ቦታ አለ። የሆነ ሌላ ነገር ሌላ ሸክም ይዘህ የመጣ ነው የሚመስላቸው። የሚፈራ ሰው አለ። በቃ ውጡ ይሉናል። አሁን የቤት ኪራይ ገብተን በልጆቻቸው የሚገባባቸው ነገር የሆነ የተለየ ነገር የመጣ ነገር በቃ እሱን ካዩት በኋላ ደስተኛ አይሆኑም። ያስወጣችንም ሴት አለች እዚህ አስወጥታናለች ውጡ ብለን እና እንደዚህ አይነት አጋጣሚ ስላለ ትንሽ እኛ አሁን የቤት ኪራይ በመንግስት አካባቢ በምንም የሆነ ቤት ብናገኝና እኛ እሱን ለመንከባከብ ምንም ወደኋላ አንልም። እና ትራንስፖርቱ በጣም ችግር ነው። ትራንስፖርቱን ወይ እሷ ወይ እኔ ስራ ማቆም ስራ ፈተን የግድ እሱን ማውጣት አለብን። አሁን ደግሞ ጠዋት 1 ሰዓት ነው የሚገባው ከዘንድሮ አሁን ጀምሮ ከሰኔ በኋላ ማታ 10 ሰዓት ነው የሚወጡት ከትምህርት ቤት ማለት ነው። ያ ደግሞ በጣም ከባድ ነው። የሚማረው ደግሞ እዚህ አካባቢ normal ትምህርት ቤት አይደለም የሚማረው፣ የግድ ምኒልክ የተሟላ ትምህርት ቤት ያለው ምኒልክ ነው። ምኒልክ ሄዶ ካልተማረ ደግሞ አይችልም። ሌላ ትምህርት ቤት ይባላል እንጂ ትምህርት አይደለም የሚያስተምሯቸው። መሳሪያም የተሟላ የለም። ምንም አይነት ለዓይነ ስውር የሚሆን ትምህርት ስለሌለ እዛ የግድ እዛ ወስደን ማስተማር አለብን። ከዛ ደግሞ ወደዚህ ትራንስፖርት በጣም ከፍተኛ ያን የሚረዳን አካል ቢኖር እኛ ልጁን ለማስተማር ወደኋላ አንልም። እስከዛሬም እሱን ያው እኛ በቂ ስራ የለንም። እኔም ቀን ስራ ነው የምሰራው። እሷም ተሯሩጣ የሰው ቤት ልብስ ምናምን ነው የምታጥበው። እሱንም የምታቆመው ጊዜ አለ። እሱ ሲመጣ ሲሄድ የግድ መውሰድ አለባት፣ ማምጣት አለባት። ያ ተጽዕኖ ስላለ ያ የሚረዳ አካል ካለ እኛ እናስተምረዋለን። ምንም ከፈጣሪ የመጣ ነው እንጂ በሰው ልጅ የመጣ ነገር አለ። ያ ነው። እኛ ደግሞ እናንተ ላደረጋችሁልን ለምትሯሯጡት ነገር በጣም እናመሰግናለን። ይህን ነው የምንለው። እናንተ ደግሞ ፈጣሪ ነው የሚከፍላችሁ። አንድ የሰው ልጅ በሀገሩ ላይ ማድረግ ያለበት ነገር በቃ እንደዚህ የተጎዱ ሰዎችን ከሰዎች ጋር ማስተዋወቅ፣ ከሚችሉ ሰዎች ማስተዋወቅ ነው። ይሄ ልጅ ደግሞ ነገ ተምሮ ደግሞ ሀገሪቷን ሊረዳ ይችላል። ዋና ማስተማሩ ነው። ሞራሉ ሳይነካ መማር ግድ አለበት። ማድረግ ያለበትን ነገር ከልጆች ከጓደኞቹ ብሎ ብዙ ጓደኛ ነው የራቀው። የሚገርም ነገር ቤት ድረስ አንኳኩተው መጥተው ይዘውት የሚወጡ ልጆች ነበሩ። ማነው ያስራቀው? ቤተሰቦቻቸው። አሀ እሱ አይኑን አሞታል፣ ከአሁን በኋላ በእናንተ የሚገባባቸዋል አትቅረቡ ነው ያሏቸው። የድሮ ጓደኞቹ ፈልገው ነው የመጡ ልጆች ነበሩ። በቃ አትግቡ ምናምን ተብለው ጓደኞቹ ርቀውት በቃ አሁን እኛ ባንሆን ኖሮ እስካሁን ይሄ ልጅ ምን እንደሚሆን ፈጣሪ ነው የሚያውቀው። ሰው ራሱ የሚሸሽብን ሰው አለ። እንደዛም ደግሞ ጥሩ ሰዎች አሉ። እንደዛም በጣም አዛኝና ጥሩ ሰው ይሄ ከፈጣሪ እንደሚመጣ የሚያውቁ ሰዎች አሉ። ያው ይሄንን ነው እኛ የምንለው። እኛ ከመልፋት ወደኋላ አንልም መቼም።
አሁን ምንድን ነው ቆይ አንቺ አሁን ምንድን ነው የምትሰሪው?
እኔ በቆሎና ድንች ነው ቀቅዬ የምሸጠው። ያው ዛሬ እዛ በመሄዴ ራሱ ያው ስራው ራሱ ተስተጓጉሎ፣ ስለዚህ እኔ እሱን የእሱን ነው በቃ እኔ አሁን ምንም ነገር እንትን አሁን አንደኛ ነገር እንደው መንግስት ተባብሮኝ ማረፊያ ቤት በቃ እንደው አቅሙ በቻለ አቅም መንግስት ቢተባበረኝ አንገቴ ማስገቢያ አንድ ጎጆ ቤት ቢሰጠኝ። ለምን ከዚህ በፊትም ስሜ ያለ ቀበሌ ላይ እና መንግስት መልሰውብኛል።
ወጥቶን መልሰውብናል።
ይሄ ልጅ ይዘህ ከምትንከራተት እነዚህ ልጆች ይዘህ በዛ ላይ የኑሮ ውድነት በዛ ላይ ይሄ እንደዚህ አይነት ጉዳተኛ ሰው እያለብህ የራስህን ችግር እንትን ብለህ አስቸጋሪ ነው። በጣም ግራ የገባ ጊዜ ነው። እኔ የሀገር ውስጥ ሆኑ የውጭ እህቶቼ ወንድሞቼ ማንም ለዚህ ልጅ እርዳታ እንዲረዱኝ በአላህ ስም እጠይቃቸዋለሁ።
አሁን ምን አንተም አሁን ሸክም ምናምን ስትሸክም ያምሃል አይደለ? እንዳትሸክም ብለዋል ዶክተር። አሁን ምን ብትሰሩ የተሻለ ይመስላችኋል? ማለት ምን የመስራት ሀሳብ አላችሁ?
እና እንዳለን እኛ ብዙ ነገር እንሰራለን። እኔ በህመሜም ነው የከሰርኩት። ከዚህ በፊት ሱቅ ነበረኝ። እንደዚህ በቃ በአጋጣሚ ኩላሊት በመቆሙ ኩላሊትም ሆኖ ኩላሊት ለመቆም ከለከለኝ። አንድ አመት ከምናምን ሳቋርጠው እሱ አጣርታ እቃው ወደ ቤት ገባ።
በቃ አቃተኝ። በህመሜ ነው የተውኩት። ሱቅም እሰራ ነበር። ልምድ የስራ ልምድ የማንኛውም ልምድ ስራ አለ። ከስራ ጋር ነው የምውለው። እና አሁን ያኔ ያን ሐኪም መርፌውን ጨርሼ ስወጣ ወረቀት የእንትን የጉልበት ስራ እንዳትሰራ፣ ይህ ከጉልበት ስራ ጋር የሚሆን አይደለም ብሎ ነው። እኔ ያው ስከስር ልጆቼ እንዳይሞቱብኝ የጉልበት ስራ መስራት ጀመርኩ። አትክልት ተራ ነው የምሰራው። ያ ነው እኔ ለስራ ልምድ ማንኛውም የስራ ልምድ አለ።
ስለዚህ
ሱቅም ከብት መስራት እችላለሁ። ማንኛውም አትክልትም ስራ መስራት እችላለሁ። ልብስ ቤትም መስራት እችላለሁ። ልምዱ አለኝ። እኔ የፈለገውን ነገር የመስራት ልምድ አለ።
ስለዚህ በውስጥ መስመር እነሱ ስልክ ቁጥራቸውም አለ፣ አካውንታቸውም አለ። በውስጥ መስመር ማናገር ትችላላችሁ፣ ማማከር ትችላላችሁ። እነሱ ብዙ የመስራት አቅም አላቸው፣ ፍላጎት አላቸው። ግን ምንድነው ያው የብር ነገር ስለያዛቸው እንዳሰቡት መስራት ስላልቻሉ ነው። ብዙ የመስራት ፍላጎት እና ብዙ የመስራት አቅም አላቸው። ቢያንስ ሁለቱም አንድ ላይ ሆነው መስራት የሚችሉት ነገር ቢኖር የተሻለ ነው። እና ለነሽሙዲንም ያው እንግዲህ ማገዝ የምትፈልጉ እሱን ትራንስፖርትም የሚያስፈልጓቸው ብዙ ነገሮች ስላሉ ቢያንስ ያንን ነገር ብትሸፍኑ እናትየውም አባትየውም ቁጭ ብሎ ያለ ሀሳብ ስራ መስራት ይችላሉ። እና የቻላችሁትን ሁሉ አድርጉላቸው እባካችሁ፣ በተቻላችሁ አቅም አግዟቸው። እንግዲህ እኛም ከጎናችሁ ያለ ነው። አንድ እህቴ ከአሜሪካ ለነሽሙዲን መታከሚያ ብላ የላከችው ብር አለና ያው ይሄ ነገር ስላልተሳካ ቢያንስ ሌላው ነገር ማስጀመሪያ፣ ሌላው ነገር መስሪያ ይሆናችኋልና ሌላው ነገር ማገዣ ይሆናችኋል። እናንተም ጠንካራ በሉ። አንድ ላይ መስራት የምትችሉትን መንገድ እንፈጥርላችኋለን። ከውጭም የሚያናግሯችሁ ከሀገር ውስጥ የሚያናግሯችሁ ሰዎች አይጠፉም፣ እርግጠኛ ነኝ ይረዷችኋል፣ ያግዟችኋል። እናንተም ያው ስልካችሁን ክፍት አድርጎ በተቻላችሁ አቅም ነሽሙዲን ትበረታለህ?
አዎ።
በርታ በል። እሺ። እንግዲህ ከዚህ በኋላ ትልቅ ለውጥ እንደሚኖር ተስፋ አለኝ። እሺ፣ አንተም ጥሩ ውጤት እንደምታመጣ ጎበዝ እንደሆንክ አውቃለሁ። ስለዚህ በርትተህ በትምህርትህ እናት አባትህን አስደስተህ ትልቅ ደረጃ እንደምትደርስ ተስፋ አለኝ። ተስፋ አለኝ። እሺ፣ በርታ። እና ይሄ ከውጭ ከአሜሪካን አንድ እህቴ ናት፣ 30,000 ብር ነው። ቢያንስ ሌላው ነገር ይሆናችኋል። ያዢ።
ስራ እኛ አሁን እኔ አሁን የመጀመሪያ እቅዴ ምንድን ነው? ልጁ ሳይሳቀቅ ትምህርት ቤትም ሄዶ ብቻ የሚመጣበት ነገር ነው ለማሳካት የምፈልገው። እንዴት ብትል እኛ የትም ተሯሩጠን ለመስራት አሁን እሷ ወጥታ የፈለገችበት ቦታ እንዳትሰራ ጠዋት መውሰድ አለባት። ይሄ ልጅ ግድ ነው፣ እርዳታ ያስፈልገዋል። ማታ ደግሞ ይመጣል፣ ይመለሳል። ያ ስላለ ነው እንጂ እኛ የእሱ እሱን እኛ በትክክል ለእኛ አሁን እናንተም ከመምጣታችሁ በፊት እኮ በቃ የትምህርቱን ሁኔታ ነው ገብቶም አሁን ባለፈው ቁርአን ቤት አዲስ ቁርአን ቤት ገብቶ ነበር። 2 ዓመት የተማሩት ልጆች እሱ በ2 ወር ነው ያጠፋቸው። ጭንቅላቱ ፈጣን ነው በጣም። በ2 ዓመት ተምረው ያላመጡትን ውጤት በ2 ወር መጥቶ እንደውም ባለፈ ወደ ህክማ ሆቴል ለእንትን ለሽልማት ተጠርቶ ነበር። እሱ በሆነ ምክንያት ሆኖ አልሄደም። ያው እኛ እዚህ የሆነች ትንሽ ስራ ነበረች፣ ከፍ ያለ ስራ እሷ ትብሳለች ብለን አስቆምነው እንጂ ለሽልማቱ ላይ ተጠርቶ ነበር በቁርአን ቤቱ ማለት ነው።
ስላልተመቸኝ
እና ፈጣን ነው ጭንቅላቱ። ይሄን ደግሞ ወደ ኋላ ማለት እኛ አንፈልግም። በቻልነው አቅም የእሱን እንትን ነው እና ይህንም እናመሰግናለን፣ እህታችንም እናመሰግናለን። በመጀመሪያ ደረጃ ደግሞ ይህን አስታውሰህ የመጣችሁት በአካባቢ በሰፈሬ በመንደሬ ምንድን ነው ያለው ብላችሁ አስታውሳችሁ በመጣችሁ እናንተም በጣም እናመሰግናለን።
አላህ ይስጣት።
ምንም አይደለም።
እኛም ደግሞ ካሁን በኋላ ለመሻሻል ዝግጁ ነን። ስራ የፈለገው ስራ ቢሆን እንሰራለን በሚገባ፣ ቁጭ ብለንም አይደለም እንሰራለን። አሁን የከጉልበት ስራ ትንሽ ሻል ያለ ነገር ለመሞከር እንትን እላለሁ። ከሆነ በኋላ ደግሞ እሷ ሙሉ በሙሉ ልጆቿን ታሳድጋለች፣ እያገዘችኝም ስራውን እኔ በርትቼ እሰራለሁ። በጣም ነው የምናመሰግነው።
አላህ ይስጥህ።
እናመሰግናችኋለን። እናንተም አላህ ያሳድጋችሁ፣ ትልቅ ደረጃ ደርሳችሁ እናንተ የምትረዱ ሰው አላህ ያድርጋችሁ።
እሷንም አላህ ይስጥልን።
ዋና የሰው ልጅ እኮ የሚረዳ ሰው ነው የሚረካው። ከሚረዳ የሚረዳ ሰው በጣም ይረካል። አይምሮ ሁሌ ሰፊ ነው የሚሆነው። እና እኛም ደግሞ ሰውን የምንረዳ ሰው አላህ ያድርገን። እናንተን በጣም እናመሰግናለን። እኛ ደግሞ አናሳፍራችሁም ካሁን በኋላ ልጁ ወደ ኋላ አይልም። ዋና ጤናውን ይስጠው እንጂ በትምህርት ወደ ኋላ ውጤቱን በየጊዜው እናሳውቃችኋለን።
እኔ ከዚህ በኋላ ከጎናችሁ ነኝ። አዲስ ነገር ካለን እንደደረሳችሁ የመጣው ጠይቃችኋለሁ።
እሺ።
በርቱ፣ ጠንክሩ።
እሺ።
በተቻለ አቅም የሆነ ሱቅ ከፍተን እናንተ የምትሰሩበትን መንገድ እንፈጥራለን።
እሺ።
እንግዲህ በውስጥ መስመር ብዙ የሚያግዟችሁ ልጆች እንዳሉ ተስፋ አደርጋለሁ።
እሺ።
እናንተም እንደማታሳፍሩኝ ተስፋ አደርጋለሁ።
እኛ እያንዳንዱን ያለውን ነገር እነግራለን። ባለፈው ዱባይ ራሱ missed call ምናምን አድርጉ ተብለን ያው አንዷ አላግጣ ነው የዘጋችው ስልኩ። እናመሰግናለን ምናምን ብላ ነው የዘጋችው። ያው እሷ እንደ ቀልድ መስሏት ይሆናል።
ያዡ ብለን
ስልካችን መጀመሪያ ያዟል ደውላ ማለት ነው።
ከዛ ሰኒ ደግሞ ስናማክራት ደውይላቸው አለች።
Missed call ምናምን አድርግላታለች። መለሱ ሁለቱ፣ አንድ ሁለቱ መለሱ። አንዷ የሆኖቹ እያሰባሰቡ ነው ያለችው አለች። አንዷ ደግሞ አይ እናመሰግናለን ምናምን ብላ መልሳ አላቃ ነው የዘጋችው። ያ ምንም ማለት አይደለም፣ ችግር የለውም።
ምንም ማለት አይደለም።
የተሻለውን ነገር ፈጣሪ ያመጣዋል።
ማለት ነው።
እናንተን ደግሞ በጣም እናመሰግናለን። ጉልበታችሁን ያበርታ፣ ጤናችሁን ይስጣችሁ።
በርቱ፣ ጠንክሩ። እናንተም ከዚህ በኋላ እየመጣን እንጠይቃችኋለን። ለሰው ልጅ ዘርታለኝ እንግዲህ ዛሬ የሰማነው ለአንተ ጥሩ ነገር ነው።
አዲስ ነገር ሲኖር
እሺ፣ ከዚህ በኋላ ተስፋ የሚባል ነገር አይኖርህም።
እሺ።
ቢያንስ አይደለ በርተህ እንድትማር በርተህ ጠንክረህ ወደፊት ትልቅ ደረጃ እንደምትደርስ ነው ተስፋ እናደርጋለን።
አዎ።
በርታ፣ ጠንክር። እሺ። አንተን ሊያናግሩ የሚፈልጉ ሰዎች ካሉ በእናትህ በኩል ያናግሩሃል። ጠንክሩ። እሺ።
እሺ።
አዎ።
እሺ።
በርቱ።
እሺ።
መልካም ጊዜ ይሁንላችሁ። እንገናኛለን።
አላህ ይስጥልን።
መልካም ጊዜ ይሁንላችሁ።
እሺ።
ቻው።
የተሻለ ውጤት ሊኖር ይችላል። ፈጣሪ በፈጣሪ ተስፋ አይቆረጥም።
ልጅ በጣም ነው የምወደው። አንቺ ደግሞ ደስ ስትል
ቀን ማዳመጥ
በርቱ።
እሺ፣ እነዚህ
መልካም ጊዜ። ና ተነስ። ቻው በል። እሺ፣ ቻው በላቸው እነሱንም።
ቻው።
ቻው
በላቸው።
አላህ ይስጥልን።
በእንትኑ ላይ።